ስንተዋወቅ ጥሩ ፍቅር ነበራት፣ መልካም ሴት ነበረች። ስተዋወቀው ጥሩ ልጅ ነበረ፣ አሪፍ ልጅ ነበር። ካገባሁት በኋላ ከወለድኩኝ በኋላ ግን እንዲህ ሆነብኝ ትላላችሁ። አያችሁ፣ ከሆነ ጊዜ በኋላ ማሬ ማሬ መባባሉ የሚቀረው በምን ምክንያት መሆኑን check አድርጉ። ሰይጣን አውቆ ትንሽ ለቀቅ ያደርግና የሆነ ሰዓት ላይ ግን ከወለዳችሁ በኋላ ሴቷንም single mom ሊያረጋት ወንዱንም ደግሞ ወልዶ ብቻውን እየተንከራተተ ተቆራጭ ላክ፣ ብር ላክ፣ የልጅ ማሳደጊያ እያለች እንዲደባደቡ እንዲጨቃጨቁ ነው የሚፈልገው። አብረው እንዲኖሩ አይፈልግም። በአሁኑ ሰዓት በ200,000 ብር ሰርግ መደገስ በጣም የደሃ ሰርግ ነው። 200,000 ብር፣ 1 ሚሊዮን ብር በጣም አነሰ ከተባለ 500,000 ብር ወጥቶበት ይጋባሉ። ከዛ በኋላ ደግሞ መከራ ነው። ባይፋቱም እንኳን ከመፋታት በማይተናነስ መልኩ የሚኖሩ ሰዎች አሉ። ለዚህ ሁሉ ተጠያቂ የሚሆነው 70-80% እኔ የማስቀምጠው መንፈስ ነው። መንፈስ ነው። የግል ባህሪ አለ፣ አስተዳደግ አለ። እነዚህን 30% ነው የምሰጠው። ለምን የሰው ልጅ መጥፎ አይደለም። ለአገባ ብሎ ተመኝቶ በጥባጭ አይሆንም። ትዳር ይኑረኝ ልጅ ልውለድ ብሎ ተመኝቶ እየኖረ ትዳሩን አይረብሽም። ከመሬት ተነስቶ ሰርግን ፈልጎ አግብቶ የአብርሃም የሳራ ይሁንላችሁ ተብሎ ሙሽራዬ ተብሎ ምን ተብሎ ከዛ በኋላ ልማግጥ ወይም ደግሞ ልዘላዘል ብሎ የሚያስብ ሰው ያለ አይመስለኝም። ሳይወድ በግዱ ግን ወደ ነበረበት ማንነቱ እንዲመለስ የሚያደርገው ሌላ የሚገፋፋው ኃይል አለ። ትዳሩን የማይወድለት መፋታት ይሻላል እስኪያስብል ድረስ የሚኖሩ ሰዎች አሉ። እየኖሩ አብረው እሳት የሆነ ትዳር የሚኖሩ ሰዎች አሉ።